እንግዲህ ስሜ ልጅ ኢዮብ ይባላል ወይም ኢዮብ። እንግዲህ ኮሜዲያን እና ሙዚቀኛ ነኝ። እንግዲህ በቅርቡ እንግዲህ እንደምንገናኝ ተስፋ አድርጋለሁ። አርሚ ቲዩብ ላይ፣ አርሚ ቲዩብንም ተከታተሉ።
እሺ ኢዮቤ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዲህ ደግሞ ዛሬ አመት ባሉ ደግሞ እንዲህ አሁን ሰመጣ ፍልፍሉ ያለኝ ነገር ነበርና ደግሞ ሰማ አንተ የድምፅ ቡዳ፣ እንዲህ ድምፅ እንደምታመሳስለው ፊት የምታመሳስል ቢሆን ኖሮ ሚስታችንን ተቀማን ነበር። የድምፅ ቡዳ እንዲህ ምን እንደሚሻል አለ።
ክበበውና ፍልፍሉ አንድ ላይ ሊታሙ ሊጠይቁት ሄደው ነው እንግዲህ።
እንዴ ቀድሞውኑ እኔ ፍልፍሉ ሌሎቹ ሲጠይቆኝ አንተ ምን ሆነ ነው ያልጠየከኝ ምናምን ሲሉ፣ እንዲህ ደግሞ ስማ ክበቡ፣ እኔ እኮ ይገርማል ማን ይነግረኛል ብለን ምናምን ነገር ይልና
ከዛ በኋላ ይላል ቃም ሲሉት አልቅምም ይልና ትንሽ ቀነጣጥሼ ስሰጠው ተቀበለኝና
እንዲህ አልቅምም አልቅምም እያለ
እንደምንም ተግደርድሮ ቃመና ከዛ በኋላ መርቅኖ በቤት ካልሄድኩ አለ።
እንዴ ምን ነው አሁን አይደለም እንዴ የመጣኸው? ከምን የሆነው ሳትጠይቀኝ በደንብ የምትሄደው? አይ እኔ መሄድ ነው የምፈልገው ምናምን።
እሺ ብሎ ይሄ ተነስቶ ይሄዳል። ከዛ በኋላ ቤት ደርሶ ተመልሶ ይመጣል።
እንዴ አሁን ሄድኩ አላልክም እንዴ? ምን ሆነ ነው ፍልፍሉ ተመልሶ የመጣው ሲል፣ እንዲህ ክበቡ መድረሴን ልነግርህ ነው የመጣሁት አሉ።
እናፋታለን። ዘውትር በትዳሩ እየተንገበገቡ ሰው ምን ይለኛል በሚል አይቀጥሉ። ከስራ ደክመው ወደ ቤት ሲመጡ በነገር የምትቀበል ሚስት ካለችው ወይም ወደ ቤት ሲመጣ ከስጦታ ይልቅ ፊቱን ዘፍዝፎ ነገር አንግቦ የሚመጣ ነዝናዛ ባል ካሉት እንገላግሎታለን። መፍታት መሞት አይደለም። እርሶ አታካች ከሆነው ትዳር ይላቀቁ እንጂ ወላድ በድባብ ትሂድ። ቢፈልጉ በእድሜ ኩያ አሊያም ቀነስ አድርገው በአዲስ መልክ ይደራደሩ። እናፋታለን። ዓላማችን እርሶን ከነጋ ጠባ ንዝንዝ ገላግሎ በጤናና በተድላ ማኖር ነው። የህግ አማካሪና ጠበቃ መላኩ አረጋ። አብርሃም አስመላሽን እንላለን።
ከገና ጨዋታ ከዋና በቀር ጉግስ ቢሉ ግጥሚያን አያውቅም የኛ ሀገር። እኔ ግን ዳኛቸው በቆፍጣናው ልቤ ከታይሰን ጋር ለመግጠም አስቤ ማለዳ ያነሳና ጂምናስቲክ ስሰራ ጣቴ እንዲጠነክር ስሰብረን ስራ አንድ ወር ሞላውና ጣቴም ጠነከረ፣ መዳፌም ዳበረ፣ ደረቴም ፋፋና በጣም እንዲያልቀጥን ወይም እንዲያለወፍር ምግቤን አዘጋጀሁ በመጠን በመጠን። እፊት ከምበላው በግማሽ ቀንሼ ሶስት አነባበሮ ለቁርሴ ቀምሼ በስድስት ኩባያ አሬራ ከልሼ ማሩን ጀመርኩት።